أدلة القرآን ፊትን መሸፈን ዋጅብ ለመሆኑ ግዴታ ለመሆኑ የቁርአን ደሊሎችን ስናይ الدليل الأول قوله تعالى የመጀመሪያው ደሊል ቀጥሎ ያለው የጌታችን ቃል ነው።
وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن أو بني إخوانهن أو بني أخواتهن أو نسائهن أو ما ملكت أيمانهن أو التابعين غير أولي الإربة من الرجال أو الطفل الذين لم يظهروا على عورات النساء ولا يضربن بأرجلهن ليعلم ما يخفين من زينتهن وتوبوا إلى الله جميعا أيها المؤمنون لعلكم تفلحون.
وقل للمؤمنات يغضضن من أبصارهن ويحفظن فروجهن ولا يبدين زينتهن إلا ما ظهر منها الآية. وقل አንተ ነቢ ሆይ በል للمؤمنات ለአማኝ ሴቶች በላቸው يغضضن من أبصارهن እይታቸውን ሰበር እንዲያደርጉ አይናቸውን እንዲቆጥቡ ንገራቸው። ويحفظن فروجهن ብልታቸውንም አላህ ተባረከ ወተዓላ ከከለከላቸው ነገር እንዲጠብቁ በላቸው፣ ምከራቸው፣ እዘዛቸው። ወላ ዩብዲነ ዚነተሁነ ጌጣቸውንም እንዳይገልጡ ውበታቸውንም እንዳይገልጡ ንገራቸው። ኢላ ማ ظهረ ሚንሃ በራሱ ጊዜ የሚገለጠውና የሚታየው ካልሆነ በስተቀር። ይህን አያ አላህ ተባረከ ወተዓላ ሲጀምረው መግቢያ ላይ ሁለት ነገሮች እናገኛለን። አንደኛው ትእዛዝ እናገኛለን፣ ቁል በላቸው እዘዛቸው። ሁለተኛው ትእዛዝ የተላለፈው ለሙእሚኖች ነው። ሊልሙእሚናት ነው ያለው፣ ለምእመናን ሴቶች በላቸው የተባለውን ሰርቶ የሚተገብረው ውስጡ ላይ ኢማን ያለ ሰው። ቁርአንና ሐዲስ የመከረ ያዘዘ የከለከለ ሰምቶ እንዳልሰሙ ማለፍ ልብ ላይ ኢማን ያለመኖር ምልክት ወይም የመድከሙ ምልክት። አንተ ነቢያችን ሆይ ሒጃብ እንዲለብሱ እዘዛቸው ምእመናን ሴቶችን፣ የሚሰሙትም የሚጠቀሙትም የሚገሰጹትም እነሱ ናቸው። በይነማ ውስጥ ላይ ኢማን ከሌለ ሒጃብን መልበስ ያለ መሰላል ወደ ሰማይ መውጣትን ያክል ሊከብድ ይችላል። አልፎ ሁሉ በሒጃብ ማሾፍ ሁሉ ሊመጣ ይችላል። ዋናው ኢማን ነው። ኢማን ደግሞ በልብ ነው፣ በጨርቅ አይደለም ሲሉ እንሰማለን። ኢማን በጨርቅም ጭምር ነው። ትናንት እንደገለጽነው አይሻ ረዲየላሁ ዐንሃ በአላህና በመጨረሻው ቀን በአኼራ የምታምኑ ከሆነ ይሄ በአኼራ የሚያምኑ ሴቶች ልብስ አይደለም፣ ካልሆናችሁ የፈለጋችሁትን ልበሱ ብላለች። ሸሪዓችን አለባበስን በተመለከተ ብዙ ብሏል። ኢማን በልብስም ጭምር ስለሆነ የተከለከሉ የልብስ አይነቶች አሉ። የተከለከሉ የአለባበስ አይነቶች አሉ። ቁርአን ላይ ተነግሯል፣ ሐዲስ ላይ ተነግሯል። ምን መልበስ እንዳለብን ምን መልበስ እንደማንችል። እዚህ ኢማን ልብስም ጭምር። ኢብኑ ተይሚያ አልኢቅቲዳ ላይ እንደጠቀሱት ልብስ የማንነት መገለጫም ጭምር። ምዕራባውያንን የምታደንቅ ሴት እንደነሱ ትለብሳለች። ባህል አጥባቂ የሆነች ሴት ሁሌም እንደ ባህል ትለብሳለች። አላህና ረሱል የምትወድ ሴት ደግሞ አላህና ረሱል ልበሱ ብለው ያዘዙትን አይነት ልብስ ትለብሳለች። ስለዚህ ሒጃብን ለምእመናን ሴቶች ንገራቸውን ያለው አላህ ተባረከ ወተዓላ። ሒጃብን በተመለከተ ውስጥሽ ላይ ችግር ካለ፣ ሒጃብን በተመለከተ ሸክ ካለ፣ ሒጃብ መልበስ የሚከብድሽ ከሆነ ኢማን መፈተሽ አለበት። ኢማን መስተካከል አለበት። ሸሪዓውን ወደ እኛ ስሜት መጎተት ሳይሆን እኛ ስሜታችንን ወደ ሸሪዓው መጎተት ይጠበቅብናል። ሸሪዓው ልበሱ ያለው እንደዚህ ነው፣ መልበስ መቻል አለባት ሴት ልጅ። የተወሰነ ከሸሪዓው፣ የተወሰነ ከባህሉ፣ የተወሰነ ከዘመኑ፣ የተወሰነ ከስሜቷ ወስዶ የሆነ አይነት ሒጃብ መፈጠር መቻል የለበት። አላህ ተባረከ ወተዓላ ባዘዘን መሰረት ልንተገበራቸው ይገባል የዲን ህግጋት። ለምእምናን ሴቶች በላቸው የግዱድነ ሚን አብሳሪሂን አይናቸውን ሰበር እንዲያደርጉ ብሏል። የግዱድነ አብሳረሁን አላለም፣ ሚን አብሳሪሂን ከእይታቸው እንዲቀንሱ ነው ያለው። ሁሉን ነገር ማየት አይደለም አላህ የከለከለን፣ ብዙ ማየት የሚቻሉ ነገሮች አሉ። አላህ የከለከለን ውስን ነገሮች፣ ሐራምን ብቻ ነው የከለከለው። አይንን ኢጥላቅ ማድረግ የፈለጉትን ሁሉ ማየት ቀልብ ከሚያደርጉ ነገሮች መሃል አንዱ። ቀልብ መድረግ ደግሞ አላህ ያዘውን እንዳንታዘዝ የከለከለውን እንዳንከለከል ትልቅ እንቅፋት ይሆናል። ለአላህ የገቡትን ቃል በማፍረሳቸው ምክንያት አላህ ልባቸው ላይ ኒፋቅን ተካ ብሏል ሱረት ተውባ ላይ። ሌላ ሙእሚን ሴት ሙእሚን ወንድ አያው ላይ እዚሁ ሱራ ላይ ወንዶችም ታዘዋል። ወቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም፣ ለወንዶችም ነገራቸው አይናቸውን ሰበር ያደርጉ ተብሎ። አይንን ሰበር ማድረግ ብዙ ፋይዳዎች አሉት። ጡማኒና ይሰጣል፣ የልብ ሰላምን ያስገኛል። የማያገኙትን ነገር እያዩ እንዳይሰቃዩ ያደርጋል። ወከዛሊክ ውስጥ ላይ ለዛ አለው። አላህ ሐራም ካደረገው ነገር አይኑን ሰበር ያደረገ ሰው አላህ ውስጡ ላይ ለዛ ይተከለታል። በይነማ ያማረውን ሁሉ የሚያይ ሰው በተለይ በተለይ ከሰዎች ሲሆን ጥሩ ለመሆን የሞከረ ጥሩ እየመሰሉ ከሰዎች ሲሸሹና ሲርቁ ከአላህ ጋር ብቻ በሚሆኑበት ጊዜ ሐራምን መመልከት ሐራምን መዳፈር አላህ ዘንድ ክብር እንዲያጡ ያደርጋል። ኻትማ እንዲበላሽም ሰበብ ይሆናል። ኸይር ስራዎች እንዲከብዱን ሰበብ ይሆናል። መጥፎ ስራዎች እንደ ቁልቁለት እንዲቀሉም ሰበብ ይሆናል። አንድን ሸር ስራ ከጀመሩ የዛ ሸር ስራ ጀዛው ሌላ ሸር ስራ፣ ሌላ ወንጀል። አይንን ሰበር ማድረግ ቀጥሎ ያሉ ህግጋትን ተግባራዊ ለማድረግ የሚረዳ ከመሆኑ አንፃር ነው። والله تعالى أعلم። አስቀድሞ አላህ ምን ያለው يغضضن من أبصارهن። ምክንያቱም አይን የልብ መልእክተኛ ነው። አይን ያየውን ነገር ወዴት ያስተላልፋል? ወደ ልብ ያስተላልፋል። አይኑን ሰብሰብ የሚያደርግ ሰበር የሚያደርግ ሰው ብዙ ጊዜ ልቡ ይሰበሰብለታል። አማ አይኑ ዝም ብሎ የሚለቅ ሰው ያየው ሁሉ ልቡ ላይ ተጽዕኖ ያሳድራል። አንዱን አስቦ ሲጨርስ ሌላ ትዝ ይለዋል ያየው ነገር፣ በዛ ዙሪያ ያስባል። ተፈኩር ማድረግ፣ ተደብር ማድረግ፣ አኺራን ማስታወስ፣ ቁርአን መቅራት፣ ተፈኩር ማድረግ አይኖርም። ሆኖም ቀልብን ከሚያደርቁ ነገሮች መሃል አንዱ فضول النظر ብለዋል ኢብኑ ቀይም رحمه الله تعالى። አላስፈላጊ የሆኑ እይታዎችን ማብዛት፣ ማንኛውም ነገር ተቃራኒ ጾታን ብቻ ማየት አይደለም። ሴት ልጅ ሴትን በሸር በተንኮል ማየት የለባትም አትኩራ። ወንድ እንደዚሁ ወንድን አትኩሮ ማየት የለበትም። ህፃናትንም ጭምር ግን ውስጥ ላይ ሸርን አስቦ ማለት ነው። ምናልባትም ተቃራኒ ጾታን ከማየት የከፋ ሊሆን እንደሚችል ሁሉ ዑለሞች ተናግረዋል። አይንን ሰበር ማድረግ ሌሎችን ህግጋት ተግባራዊ ለማድረግ የሚረዳ ከመሆኑ አንፃር አስቀድሞ አይንን ስበሩ ብሏል። ወየሕፈዝነ ፍሩጀሁነ ብልታቸውንም ከሐራም ይጠብቋል። ከዝሙት ራስን ለመጠበቅ ከዝሙት በታች ያሉ ነገሮችም አሉ። ሰዎች ነፍስያቸውን አደብ ማስያዝ ስሜታቸውን በቁርአን በሐዲስ መግራትና መቆጣጠር ሲገባቸው አይናቸውን እንደፈለጉ ወደ ፈለጉበት አቅጣጫ እየሰደዱ የፈለጉትን እያዩ ያዩትን ነገር ማግኘት ሲያቅታቸው በሌላ መንገድ ውስጣቸው የጠቀሳቸውን ነገር ማሳካት ይፈልጋሉ። አይን ሐራምን አይቶ ዝሙት ላይ መውደቅ كبيرة من كبائر الذنوب፣ ላኪን ከዛ ዝቅ ብለው ያሉ ነገር ግን ከባድ የሆኑ በእይታ ምክንያት በፈርጅ ምክንያት የሚመጡ ወንጀሎች አሉ። ወየሕፈዝነ ፍሩጀሁነ ነው ያለው ሸሪዓው። ፈርጃቸውን ብልታቸውን ይጠብቁ ነው ያለው። ከምንድን ነው የሚጠበቀው? ሸሪዓው ከማይፈቅደው ከየትኛው ነው።
የሚጠበቀው ከምንድን ነው? ሸሪዓው ከማይፈቅደው ከየትኛውም ነገር ከዚና ብቻ አይደለም። ከዚና ውጭ የሆኑ ዚና የሚመስሉ ተግባራት አሉ። እነዚህንም ሸሪዓ ከልክሏል። ራስን በራስ ማርካት ወከዛሊክ ሌሎችም ከዚና ውጭ ያሉ የሰው ልጆች አላህ የከለከለውን ዝሙትን ሊተካ የሚችልን ነገር ማድረግ ፈርጅን መጠበቅ ውስጥ ይገባል። ወላ ዩብዲነ ዚነተሁና ጌጣቸውንም ግልጽ አያድርጉ። አይናቸውን መጠበቃቸው እንደዚሁ ደግሞ ራሳቸውን ከዝሙትና ከመሰል ጸያፍ ተግባሮች መጠበቃቸው ይሳካ ዘንድ ወላ ዩብዲነ ዚነተሁን ጌጣቸውን ግልጽ አያውጧል፣ ውበታቸውን ግልጽ አያውጡ። ኢላ ማ ظهረ ሚንሃ በራሱ ጊዜ የሚወጣው ሲቀር። ወለየድሪብነ ቢኹሙሪሂነ ዐላ ጁዩቢሂን ከላይ የሚለብሱት ሻርፓቸውን ዐላ ጁዩቢሂን ደረታቸው ላይ ይልቀቁት አለ አላህ ተባረከ ወተዓላ። ራስን ከሐራም ከዝሙት መጠበቅ፣ አይንን ሰበር ማድረግ የሚሳካው በሩ ሲዘጋጋ ሂጃብ ማድረግ። ይሄ ቁርአን ላይ ግልጽ ነው፣ መልእክት ግልጽ ሊሆንም ይገባል። አላህ ተባረከ ወተዓላ ዝሙትን አትስሩ ብቻ አላለም፣ ዝሙትን አትቅረቡ ብሎ እዚህ ጋር ደግሞ አይናችሁን ሰበር አድርጉ፣ ብልታቸውን ከሐራም ጠብቁ አለን። ይህ የሚሳካበትን መንገድም ነገረን። ወሊየድሪብነ ቢኹሙሪሂን ጌጣቸውን አያውጡ። ጌጤን እንዴት ለሰትረው ያ አላህ? ወሊየድሪብነ ቢኹሙሪሂን ከላይ የሚለበስ ሻርፓቸውን ጸጉር መሸፈኛቸውን፣ ኺማር ማለት አረቦች ዘንድ ሴቶች ጸጉራቸው ላይ የሚለብሱት ጨርቅ ነው። ይህን ጨርቅ የድሪብነ ለቀቅ ያድርጉት፣ ቢኹሙሪሂነ ኺማራቸውን ሻርፓቸውን አላ ጁዩቢሂን ደረታቸው ላይ ሻርፓቸውን ለቀቅ ካደረጉት ፊትን አልፎ ነውና ደረት ላይ የሚመጣው ሻርፑ የግድ ፊት መሸፈን አለበት ማለት። ይሄንም ሼኹ እስትድላል ሲያደርጉ ሲያብራሩት ግልጽ ይሆናል። ቃል በቃል ጣልጣል አድርገን እንሂድ። ولا يبدين زينتهن የውስጥ ጌጣቸውን ደግሞ አያሳዩ إلا لبعولتهن ለባላቸው እንጂ፣ أو آبائهن ለአባቶቻቸው እንጂ፣ أو آباء بعولتهن ወይም ደግሞ ለባሎቻቸው አባት እንጂ፣ أو أبنائهن ወይም ደግሞ ለልጆቻቸው እንጂ፣ أو أبناء بعولتهن ወይም ደግሞ ለባሎቻቸው ልጆች እንጂ፣ ለባላቸው ልጅ እንጂ። የአንዲት ሴት ባሏ ሁለትና ወይም ከዛ በላይ ሚስት ብትኖረው ከሌላ ሴት የሚወልደው ወንድ ልጅ ቢኖረው ለባሏ የባሏ ልጅ ወንድ ልጅ ለሷ አጅነቢ አይሆንም ለማለት ነው። أو إخوانهن ወይም ወንድሞቻቸው ጋር እንጂ አይግለጡ። أو بني إخوانهن እንደዚህ ወይም ደግሞ የወንድሞቻቸው ወንድ ልጆች ጋር እንጂ አይግለጡ። أو بني أخواتهن ወይም ደግሞ የእህቶቻቸው ወንድ ልጆች ጋር እንጂ አይግለጡ። أو نسائهن ወይም ደግሞ ከሴቶች ጋር ሲሆኑ እንጂ ዚናቸውን ውበታቸውን አይግለጡ አለ አላህ ተባረከ ወተዓላ። أو ما ملكت أيمانهن ወይም ደግሞ በእነሱ ስር ያሉ ባሪዎቻቸው ሲቀሩ፣ أو التابعين አሊያ ደግሞ ከነሱ ጋር አብረው የሚኖሩ ወንዶች ነገር ግን غير أولي الإربة የተቃራኒ ጾታ ፍላጎት የሌላቸው የሆኑ ከላይ ከተጠቀሱ ዘመዶችም ያልሆኑ ከባሪያም ያልሆኑ ነገር ግን ታቢዕ የሆኑ እነሱ ቤት የሚኖሩ ወንዶች። ሸርጡ ምንድነው? ገይሪ ኡሊል ኢርባ ውስጣቸው ላይ የተቃራኒ ጾታ ፍላጎት የሌለ የሆኑ ወንዶች ካልሆኑ በስተቀር አይግለጡ። من الرجال ከወንዶች التابعين غير أولي الإربة من الرجال። ሴቶች ከሆነ መጀመሪያም أو نسائهن ተብሏል። ሴቶች ጋር ሴቶች ፊታቸውን ቢገልጡ በተለምዶ ብዙ ጊዜ ቤት ሲሆኑ ከሰው ጋር ሲቀመጡ የሚገለጠው የሰውነት አካላቸው ከላይ የተጠቀሱ ሰዎች ጋር ቢገለጥ ችግር የለውም። እንደ ሁኔታው ፊትና ያመጣል ተብሎ የሚፈራ ሰው ከሆነ ወንድሟም ቢሆን መሰተር ሊወጅባት ይችላል። ሰይጣን የተጫወተበት ጥቃት ያደርሳል ተብሎ የሚሰጋ ከሆነ ነዓም ከሱ ራቂ ልትባል ትችላለች። ካልሆነ ግን በተለምዶ የሚታዩ ክንዷን፣ ፊቷን እንደዚሁ ደግሞ እግሯን ከባት አካባቢ ጀምሮ ያለውን እዚህ ላይ የተጠቀሱ ሰዎች ቢያዩ የወንድሟ ልጅ፣ የእህቷ ልጅ እንደዚሁ ደግሞ ልጆቻቸው የባሎቻቸው ልጆች ችግር የለውም።
ገይር ኡሊል ኢርበቲ የሚለውን በተመለከተ ኢርባ ማለት የተቃራኒ ጾታ ፍላጎት ማለት ነው። ሚነ ሪጃሊ ከወንዶች አሉ። ወንድ ሆኖ ዝምድና የሌለው አሊያ ደግሞ በባሪያነት ምክንያት ከዛ ቤተሰብ የማይቆጠር የሆነ ባዕድ ሰው ከሆኑ ሰዎች ጋር ተጠግቶ ሊኖር ይችላል። ታቢዕ ማለት ነው፣ ጥገኛ ማለት ነው። ሁለቱ ሸርጦች ከተሟሉ ያለምንም ኺላፍ፣ በዑለሞች መሃል ያለምንም ኺላፍ ሁለቱ ሸርጦች ከተሟሉ እንዲህ አይነት ወንድ ሴትን ቢያይ ብታየው ችግር አይኖረውም። በተለይ ለሓጃ ከሆነ ማለት ነው። አንደኛው ሸርጥ ታቢዕ መሆን አለበት። እዛ ቤት ጥገኛ ሆኖ የሚኖር፣ ሌላ ቦታ የማይኖር፣ መግቢያ የሌለው፣ እዛ እየተረዳ የሚኖር ማለት ነው። ምግብ እዛው የሚሰጠው፣ ምናልባትም ራሱን የቻለ ማረፊያና መጠለያ የተደረገለት፣ አንዳንድ ነገሮችን ሊካደም የሚችል ማለት ነው። አልፎ አልፎ አንዳንድ ቤቶች ላይ እንዲህ ነገር ይታያል። ዝምድና የላቸውም፣ በምንም የማይገናኙበት የሚገናኙበት ነገር የሌለ ከመሆኑ ጋር አብረው ይኖራሉ፣ አብረው ይበላሉ፣ እንደ ቤተሰብ ያሳልፋሉ። ይሄ አንደኛው ሸርጥ ነው፣ ታቢዕ መሆን አለበት። ሁለተኛው ሸርጥ በጣም ትልቁና ሙሂሙ ገይሪ ኡሊል ኢርባ የተቃራኒ ጾታ ፍላጎት የሌላቸዋል። የተወሰኑ ዑለሞች የተቃራኒ ጾታ ፍላጎት ኑሮም ነገር ግን ከአንዳንድ ሁኔታዎች አንፃር በአደጋ ምክንያት ሊሆን ይችላል፣ ወይም በተለያዩ ምክንያቶች የሚፈልጉትን ነገር ማድረግ የማይችሉበት ሁኔታ ላይ ያሉ ማለት ነው ብሏል። ይሄ ላይ ኺላፍ አለበት። ፍላጎት ወይም ስሜቱ ውስጥ ላይ ከመኖሩ ጋር ማድረግ የማይችሉ አሉ። ፍላጎቱና ስሜቱ ውስጥ ላይ መኖሩ ብቻ ይህን እስትስናኡን ያስቀረዋል፣ እንዴተኛው ወንድ ይሆናሉ ወይስ ፍላጎቱ ቢኖርም ማድረግ እንዳይችሉ የተደረጉ ከሆነ የተለያዩ ምክንያቶች አሉ ማድረግ እንዳይችሉ የሚያደርጉ። ይሄ ላይ ኺላፍ አለበት። እንዲህ አይነት ነገር ናድር ነው የመከሰቱ ዕድልም፣ ላኪን ሸሪዓው መታወቅ መቻል አለበት። ሁለቱ ሸርጦች ከተሟሉ ሴት ልጅ ብትገለጥለት ችግር የለውም። ብዙ ጊዜ ግልጽ የሚሆነው በጣም እድሜያቸው የገፉ ምንም የማያውቁ ወንዶች ይኖራሉ፣ አባት የሆኑ፣ እንደዚሁ ደግሞ እንደ አእምሮ ዘገምተኛ የሆኑ ብዙ ነገሮችን ያውቃሉ፣ ስለ ሴት ግን ምንም የማያውቁ፣ ስለ ሴት ምንም የማያውቁ እንዲህ አይነቶች ከሆኑ ብትገለጥ ችግር የለውም። أو الطفل الذين لم يبلغوا لم يظهروا على عورات النساء። እንደዚሁ ደግሞ ሴቶች ቢገለጡ ዚናቸውን ብዙ ጊዜ ቤት ሲሆኑ የሚገለጠውን የሰውነት አካላቸውን ቢያሳዩ ችግር የለም። أو الطفل ከህፃናት ጋር الذين لم يظهروا ያላወቁ على عورات النساء የሴቶችን ዐውራ የማያውቁ፣ ሴትን ማይከታተሉ፣ ስለ ወንድና ሴት ልዩነት ማይከታተሉና ማያጠኑ የማያውቁ ማለት ነው። ህፃን የሆኑ ልጆች ማለት ነው። ولا يضربن بأرجلهن እግራቸውን እንዳያስጮሁ ليعلم ይታወቅላቸው ዘንድ ما يخفين من زينتهن እግራቸው ላይ ያለው ጌጥ ይታወቅ ዘንድ መንገድ ሲሄዱ ሴቶች ጫማቸውን እንዳያስጮሁ። وتوبوا إلى الله جميعا ሁላችሁም ወደ አላህ ተመለሱ፣ أيها المؤمنون እናንተ ሙእሚኖች ሆይ لعلكم تفلحون ትድኑ ዘንድ ይላል። የአያው መጨረሻ ላይ ولا يضربن بأرجلهن እግራቸውን እንዳያስጮሁ፣ እግር ላይ ጌጥ ተደርጎ በሚጓዙበት ጊዜ የጌጡ ድምፅ ሊሰማ ይችላል፣ ሊፈትን ይችላል። ይሄን ሸሪዓችን ከልክሏል። ይሄን ከልክሎ ሲያበቃ ፊትን ገልጦ መሄድ ይፈቅዳል ማለት በጣም ይከብዳል። ሙሉ ሒጃብ ከማድረጋቸው ጋር እግር ላይ ያለው ጌጥ ሲጮህ እሱ ላይ ሊፈጠር የሚችለው ምንድን ነው? ጥቁር ትሁን አያውቅም፣ ቀይ ትሁን አያውቅም፣ ትልቅ ሰው ትሁን አያውቅም፣ ወጣት ምንም ያውቀው ነገር የለም። ብቻ እግሯ ላይ ያለውን ጌጥ ድምፅ በመስማቱ ይፈተናል ተብሎ ከተከለከለ ፊት መግለጥን አላህ ተባረከ ወተዓላ ይከለክላል። መጨረሻ ላይም ቱቡ ብሏል፣ ተውበት አድርጉ ብሏል። ባለማወቅ የተገላለጡ፣ ስሜትን በመከተል ሒጃብን የተዉ አሊያ ደግሞ ሒጃባቸውን ያጓደሉ ተውበት ያስፈልጋቸዋል። ጀሚዓን ሁሉም ተውበት ያስፈልጋል። ስንትና ስንት ኸይር ላይ ያሉ የሚመስላቸው ሳያውቁ ብዙ ሸር ላይ የወደቁ ሰዎች አሉ። ተውበት ያስፈልጋል። ባለፈው መጅልስ ላይ እንደተጠቀሰው ተውበት የሚደረገው ከሚታወቅ ወንጀል ብቻ አይደለም። ተውበ ሻሚላ ያስፈልጋል።
ሶላት ላይ اللهم اغفر لي ما قدمت وما أخرت وما أسررت وما أعلنت وما أنت أعلم به مني እንላለን። በእያንዳንዱ ሶላት ዱዓ ላይ መባል ያለበት፣ ተሸሁድ ላይ መባል ያለበት ዱዓ ነው። አንዳንድ አተሮች ላይ እንዳለው ነቢዩ የመጨረሻ ዱዓቸው ይሄ ነበር ከማሰላመታቸው በፊት وما أنت أعلم به مني፣ ከኔ ይበልጥ አንተ የምታውቀው ወንጀሌንም ማረኝ። وهكذا ሒጃብንም በተመለከተ ተውበት ማድረግና ራስን መፈተሽ ያስፈልጋል ማለት ነው። وبيان دلالة هذه الآية على وجوب الحجاب የዚህች አንቀጽ የሒጃብን ግዴታነት የምታሳይበት መንገድ من وجوه በብዙ መልኩ ይገለጻል አሉ። አንደኛው أن الله تعالى አላህ أمر المؤمنات ሙእሚን ሴቶችን አዘዘ بحفظ فروجهن ብልታቸውን እንዲጠብቁ አዟል። والأمر بحفظ الفرج ብልትን ከሐራም መጠበቅ ማዘዙ أمر بما ربما يكون وسيلة إليه ብልትን ከሐራም ለመጠበቅ የሚረዱ ነገሮችንም ጭምር ማዘዝ ነው። ولا يرتاب عاقل የትኛውም ዓቅል ያለው ሰው አይጠራጠርም أن من وسائله ብልትን ከሐራም ለመጠበቅ ከሚረዱ መንገዶች አንዱ تغطية الوجه ፊትን መሸፈን። ማንኛውም አቅል ያለው ሰው አይጠራጠርም ራስን ከዝሙት ከሐራም ለመጠበቅ ከሚረዱ ነገሮች መሃል አንዱ ፊትን መሸፈን። لأن كشفه ምክንያቱም ፊትን መግለጥ سبب للنظر إليها ሴት ልጅን ለማየት ሰበብ ነው። የሴት ልጅ ፊቷ መገለጡ ፊቷን ለማየት ሰበብ ነው። وتأمل محاسنها የእሷን ውበትንም ለማስተንተንና ደጋግሞ ለማየት ሰበብ ይሆናል። والتلذذ بذلك አላህን የማይፈሩ ከሆነ ፊቷን ያዩ ለመደሰትም መንስኤ ይሆናል። وبالتالي ከዚህ በመቀጠልም በማየት ደጋግሞ በማየትና በማስተንተን እንደዚሁ ደግሞ በተለዝዝ የተቃራኒ ጾታን ፊት እያዩ የሴትን ፊት እያዩ መደሰትን ተከትሎ إلى الوصول والاتصال ወደ እሷ ወደ መቅረብ ወደ መድረስና والاتصال ወደ መገናኘት ሰበብ ይሆናል። إذن በዚህ አያ በመጀመሪያ ደረጃ ويحفظن فروجهن ተብሏል። ብልታቸውን ከሐራም ይጠብቁ ብሎ አላህ አዟል። ከሐራም ብልትን መጠበቅ ቁርአን ላይ ከታዘዘ ቁርአኑ ራስን ለመጠበቅ ጭምር የሚረዱ ነገሮችንም አብሮ ነው የሚያዘው። ማንኛውም አቅል ያለው ሰው ደግሞ አይጠራጠርም ፊትን መሸፈን ከሐራም ራስን ለመጠበቅ ከሚረዱ ነገሮች መሃል አንዱ ነው። ምክንያቱም መግለጡ ሴት እንድትታይ ያደርጋል። መታየቷ ወንዱ በእሷ እንዲፈተን ያደርጋል። ከዛ በኋላ ደግሞ ተለዝዝና በሐራም መደሰት ይመጣል። ከዛ በኋላ መቀራረብና መገናኘት ሐራም ላይ መውደቅ ይመጣል። ወፊል ሐዲሲ ሐዲስ ላይ አልዐይናኒ አይኖች ተዝኒያኒ ዝሙት ይፈጽማሉ። ወዚናሁማ የአይነ ዝሙት አነበሩ መመልከት ነው እይታ ነው ተብሏል። የሰው ልጅ ላይ ዝሙት ተከትቧል፣ የማይቀር ነው። ኢላ ማ ረሒመ ረቢ ተባረከ ወተዓላ። ራሱን ካልተቆጣጠረ በሩን ካልዘጋጋ ወደ ትልቁ ዝሙትም ይደርሳል። እነሆ የአይን ዝሙት አለ። የአይን ዝሙት መመልከት ነው። አላህ ተባረከ ወተዓላ ዝሙት ላይ አትውደቁ ብሎ እንዳዘዘው ሁሉ አይናችሁን ስበሩም ብሏል። ሴትን ደግሞ ራስሽን ከሐራም ጠብቂ ብሎ ሲያዛት ራሷን ከሐራም ለመጠበቅ የሚረዳትንም ነገር አብሮ ነውና ያዘዘው ፊቷን መሸፈኗ ዝሙት እንዲቀር በሩ እንዲዘጋ ያደርጋል። ኢላ አን ቃለ ነቢ ሰለላሁ ዐለይሂ ወሰለም ረዥም ሐዲስ አውርተው እስኪሉ ድረስ ቀጠሉ። ወልፈርጁ ብልት ዩሰድቁ ዛሊከ አው ዩከዚቡሁ በአይን በእጅ በምላስ የተከሰተውን መለስተኛውን ዝሙት ተግባራዊ እንዲሆን ያደርገዋል ወይም እንዲቀር ያደርገዋል። ዋናው ዝሙት መጨረሻ ላይ ነው የሚመጣው። ከዋናው ዝሙት በፊት ሌሎች ዝሙቶች አሉ። የአይን ዝሙት አለ፣ ማየት ነው። የምላስ ዝሙት አለ፣ አላስፈላጊ ንግግር መናገር። የእጅ ዝሙት አለ፣ ማይፈቀድን አጅነቢ የሆነን ሰው መንካት ነው። የእግር ዝሙት አለ፣ ለእንዲሁ አይነት ዓላማ መራመድና መሄድ ነው። መጨረሻ ላይ ወልፈርጁ ዩሰድቁ ዛሊከ አው ዩከዚቡ። ይሄን ሁሉ ሂደት ከሄዱ በኋላ መጨረሻ ላይ እንዲቀርም እንዲፈጸም የሚያደርገው ብልት ነው። የእነዚያ ወንጀሎች በሙሉ ግለሰቡ ላይ ይጻፋል። ፈኢዛ ካነ ተግጢየቱል ወጅሂ ፊትን መሸፈን ከሆነ ሚን ወሳኢል ሕፍዝ ልፈርጂ ራስን ከሐራም ብልትን ከሐራም ለመጠበቅ ከሚረዱ ነገሮች መሃል አንዱ ከሆነ ካነ ማእሙረን ብሂ በሸሪዓችን ታዟል ማለት ነው። ፊትን መሸፈን ዝሙትን ለማስቀረት ራስን ከሐራም ለመጠበቅ ከሚረዱ ነገሮች መሃል አንዱ ከሆነ በሸሪዓው ታዟል ማለት ነው። ሊአነ አልወሳኢለ ለሃ አሕካሙ አልመቃሲድ፣ አንድን ነገር ተግባራዊ ለማድረግ የሚረዱ ነገሮች በሙሉ ተግባራዊ የሚደረገው ነገር ሁክም አላቸው። ውዱእ ማድረግ ግዴታ ነው ካለን ውሃ ባጠገባችን ከሌለ ለውዱእ ውሃ መፈለግም ግዴታ ነው። ሶላት ለመስገድ አውራን መሸፈን ግዴታ ነው ካለን አውራ የምንሸፍንበትን ልብስ ፈልጎ ማምጣትም ግዴታ ነው። ከዝሙት ራስን መጠበቅ ግዴታ ነው ካለን ለዝሙት የሚረዱ ነገሮችን ማድረግም ግዴታ ነው። አንዱ ሴት ልጅ የውበቷ መገለጫ የሆነውን ፊቷን መሸፈኗ ግዴታ እንደሆነ እንረዳለን። እዘን አንድ ከዚህ አገባብ ይህ የሱረቱ አኑር 31ኛው አንቀጽ ሴት ልጅ ፊቷን መሸፈኗ ግዴታ መሆኑን የሚያሳይ ሲሆን በሁለተኛ ደረጃ ቀውሉሁ ተዓላ ወልየድሪብነ ቢኹሙሪሂን ዐላ ጅዩብሂን ሻርፓቸውን ደረታቸው ላይ ጣል ያድርጉት ብሏል። ፈኢነል ኺማራ ኺማር ማለት ማ ቱኸሚሩ ቢሂል መርአቱ ሴት ልጅ ምሸፍንበት ነገር ነው። ረእሰሃ ፀጉሯን፣ ወቱገጢህ ቢሃ ከልጉጥቃ ጉጥቃ ተብሎ እንደሚታወቅ ጨርቅ ራሷን የምሸፍንበት የልብስ አይነት ነው። አስሉ ኸምር ብሎ ማለት ሁወ ማ ዩገጢ ልዐቅለ ወየምነዑሁ ምን ተፍኪር፣ ኸምር የተባለው አቅልን ስለሚሸፍነው እንዳያስቡ ስለሚያደርግ ነው። የሴት ልጅ ጨርቅም ሻርፕም ኺማር የተባለው ፀጉሯ ስለሚሸፈንበት። አላህ ተባረከ ወተዓላ ኺማርን አስመልክቶ የሴትን ልጅ ከላይ ፀጉሯን ለመሸፈን ብላ የምትጠቀመውን ጨርቅ አስመልክቶ ዐላ ጅዩቢሂን ብሎ ጀይባቸው ላይ ያድርጉት ብሏል። ፈኢዛ ካነት ማእሙረተን ሴት ልጅ ከታዘዘች ቢአን ተድሪበ ቢልኺማሪ ኺማሯን ሻርኳን ለቀቅ እንድታደርግ ከታዘዘች ዐላ ጀይቢሃ ደረቷ ላይ እንድትለቀው ከታዘዘች ካነት ማእሙረተን ይህ ማለት ደግሞ ታዛለች ማለት ነው። ቢሰትሪ ወጅሂሃ ፊቷን እንድትሸፍን ታዛለች ማለት ነው። ኢማ ሊአነሁ ሚን ላዚሚ ዛሊከ አው ቢልቅያስ፣ ሊአነሁ ደረት ላይ ሻርፕን መጣሉ ሚን ላዚሚ ዛሊክ ፊትን መሸፈን ስለሚያስከትል ፀጉር ላይ ያለውን ሻርፕ ደረታችሁ ላይ ጣሉት ከተባለ ከላይ ጀምሮ ወደ ደረት ሲመጣ በፊት በኩል ነው የሚያልፈው። ከዚህ አንፃር ደረቷ ላይ ሻርፓን ለቅቅ ታደርግ ከተባለ ፊት መሸፈኑ አይቀርምና አላህ ተባረከ ወተዓላ ደረቷን እንድትሸፈን ሲያዝ ፊቷም እንድትሸፈን አዟል ማለት ነው። አው በዚህ መልኩ እንኳ ባያስማማን እንደው በዘመኑ ያለው አይነት መሀል ላይ አስቀምጦ በአንገት ስር በኩል መጠምጠሙን ምክንያት በማድረግ ለመሸሽ እንኳ ቢሞከር አው ቢልቅያስ ወይም ደግሞ በቅያስ ቅያስ ማለት ማለት እንደሆነ ቀደም ሲል ጠቅሰናል። አላህ ተባረከ ወተዓላ ደረትን ሸፍኑ ብሏል። ደረት ነው የበለጠ የሚሸፈነው ፊት ነው። ቅያስ ማድረግ ነው፣ ኢዕቲባር ማድረግ ነው፣ ማሰብ ነው። ደረቷን እንድትሸፍን ሸሪዓችን ካዘዘ የውበት ሁሉ መሰብሰቢያና መገለጫ መለኪያ የሆነው ፊትን ግለጡ አይልም ሸሪዓ፣ አይፈቅድም። ሒጃብ ከመምጣቱ በፊት አረቦች ኺማራቸውን ይጠቀሙ የነበረው ትናንት እንደገለጽነው ወደ ኋላ በማሰር ብዙ የገጠር አካባቢዎች ላይ ከተማም ጭምር አንዳንድ ቦታዎች ላይ እንደሚታየው ማለት ነው። እንደዚህ በሚያስሩበት ጊዜ ጆሮአቸው፣ አንገታቸው ይታያል። ይህ እንዳይከሰትና አንገትና ጆሮ እንዳይገለጥ አላህ ምን ብሏል? አላ ጁዩቢሂን ደረታቸው ላይ ጣል አድርጉት ብሏል። ደረት ላይ ጣል ሲደረግ በዚህ መልኩ በመሸፈን ደረት አካባቢ አንገት አካባቢ ተሸፍኗል እንኳ ብንል አላህ ተባረከ ወተዓላ ደረትና አንገታችሁን ሸፍናችሁ የውበት መለኪያ የሆነውን ፊትን ግለጡ አይልም። አንድ ከዚህ አንፃር ይህ አገላለጽ ሒጃብ ፊት መሸፈን ዋጅብ መሆኑን ያሳያል። በሁለተኛ ደረጃ ደግሞ ሚን ላዚሚ ዛሊክ በሻርፓቸው ሴቶች ደረታቸውን ከሸፈኑ በዚህ አልፎ ነውና ደረትን አንገትን የሚሸፈነው ፊትም ይሸፈናል አሉ። ፈኢነሁ ኢዛ ወጀበ ሰትሩ ነሕሪ አንገትን መሸፈን ግዴታ ከሆነ ወሰድሪ ደረትን መሸፈንም ግዴታ ከሆነ ካነ ውጁቡ ሰትሪ ልወጅሂ ሚን ባቢ አውላ ሸሪዓው አንገት ይሸፈን ብሎ ካዘዘ ይሄ በዑለሞች መሃል በስምምነት የተረጋገጠ ጉዳይ ነው። ሴት አንገቷን መግለጥ አትችልም። ወሰድሪ ደረቷንም መግለጥ አትችልም። ሸሪዓው አንገትና ደረት ይሸፈን ብሎ ካዘዘ ፊት ይሸፈን ብሎ ማዘዙ በግልጽ የሚታወቅ ነገር ነው። ሊፈትን የሚችለው ከአንገትና ከደረት ይልቅ ፊት ነውና፣ ሊስብ የሚችለው ፊት ነውና።
لأنه ምክንያቱም ፊት موضع الجمال የውበት ቦታ ነው። والفتنة የፊትናም ቦታ ነው። فإن الناس የሰው ልጆች الذين يتطلبون جمال الصورة የገጽታን ማማር የሚፈልጉ ሰዎች لا يسألون አይጠይቁም إلا عن ماذا عن الوجه ውበት ላይ ልዩ ትኩረት ያላቸው ሰዎች ስለ አንዲት ሴት ውበት ሲጠይቁ አስቀድመው የሚጠይቁት ስለ ምኗ ነው? ስለ ፊቷ። እንዴት ነው ተብሎ ውበቷ እንዴት ነው ተብሎ ሲጠይቅ እግሯ እንደዚህ ነው ተብሎ ለመልስ የሚሰጠው፣ አሊያ ደግሞ ፀጉሯ እንደዚህ ነው ተብሎ ለመልስ የሚሰጠው፣ አሊያ ደግሞ አንገቷ። የውበት መለኪያው መገለጫው ፊት። በሸሪዓው መሰረት ሒጃብ የምታደርግን ሴት ማግባት ፈልጎ አንድ ወንድ ሱናው በሚያዘው መሰረት ማየት ቢፈልግም የሚያየው ምኗን ነው? ፊትን ነው የሚያየው። أمر ظاهر ግልጽ የሆነ ነገር ነው። فإذا كان جميلا ፊት በውበት የተሞላ ከሆነ لم ينظروا إلى ما سواه ከፊት ውጭ ያለውን አይመለከቱትም። نظرا ذا أهمية ብዙ ቦታ የሚሰጠውን መመልከት አይደለም የሚመለከቱት፣ ከፊት በኋላ ነው ሌላ የሰውነት አካሎችን የሚያዩትም የሚገመግሙትም። ولذلك ስለዚህም إذا قالوا የሰው ልጆች ካሉ فلانة جميلة እገሊት መልከ መልካም ናት ካሉ لم يفهم من هذا الكلام ከዚህ ንግግር የሚሰሙ ሰዎች አይረዱም إلا جمال الوجه የፊቷን ማማር እንጂ ሌላ ማማር አይረዱም። ሌላ ሰውነት ሁሉ ቢያምር ፊት ካላማረ ምን አይባልም? መልከ መልካም ናት አይባልም። ስሙ ተጠቅሶ እንጂ እገሌ የሚባለው የሰውነት አካሏ ያምራል፣ እገሌ የሚባለው የሰውነት አካል አያምርም ተብሎ ስሙ ተጠቅሶ እንጂ አይባልም። ኢጥላቀን እንዲሁ በጥቅሉ እገሌ መልከ መልካም ነው፣ እገሊት መልከ መልካም ናት ከተባለ የሚፈለገው ምንድነው? የፊት ገጽታ። እዘን ሸሪዓችን ሴት ልጅ ጫማዋን ስትሄድ አታስጩህ ብሎ አንገቷን ትሸፍን ብሎ ወንዶችን ስታናግር የተለሳለሰች አታናግር ብሎ የፊትናው ሁሉ መጣሪያ የሆነውን ፊቷን ገልጣ እንድትሄድ እንዴት ይፈቅዳል? በጭራሽ ማይታሰብ ነገር ነው። فتبين በዚህም ይገለጽልናል፣ እንረዳለን። أن الوجه ፊት هو موضع الجمال የውበት መሰብሰቢያ ቦታ ነው። طلبا ከመፈለግም አንጻር ይሁን وخبرا ከመንገርም አንጻር ይሁን። طلبا የሚለው ሰዎች ውበትን ማወቅ ከፈለጉ የሚያዩት ፊትን ነው። وخبرا ከመንገርም አንጻር እገሌ ወይም እገሊት መልከ መልካም ናት ከተባለ መልከ መልካምነቱ የተነገረ ያለው የትኛው አካል ነው? የፊት አካል ነው ማለት። فإذا كان كذلك እንግዲያውስ እንዲህ ከሆነ فكيف يفهم እንዴት እንረዳለን? أن هذه الشريعة الحكيمة ይህ በጥበብ የተሞላ ሸሪዓ تأمر بستر الصدر والنحر ደረትን አንገትን ሸፍኑ ብሎ አዞ ثم ترخص في كشف الوجه ከዛም ፊትን መግለጥ እንዴት ይፈቅዳል? ይሄ ጥያቄ መመለስ አለበት። እግርን አታስጩሁ ተብሎ፣ አንገትን አትግለጡ ተብሎ፣ ደረትን ሸፍኑ ተብሎ ሰዎች ዘንድ የውበት መለኪያ የሆነውን የሰውነት አካሏን ለፊትና የሚስብ የሆነው የሰውነት አካሏን ገልጣ ትሄድ እንዴት ይላል ሸሪዓው? ልናጠና ልናስተነትን ይገባናል። በሶስተኛ ደረጃ إن الله تعالى አላህ نهى ከለከለ عن إبداء الزينة مطلقا ውበትን ጌጥን ግልጥ ማውጣትን ከለከለ። إلا ما ظهر منها ሴት ልጅ የሸፈነችው ሳለ እምቢ ብሎ የሚወጣው ጌጧ ሲቀር፣ وهي በራሱ ጊዜ የሚወጣው የሴት ልጅ ጌጥ ውበት ማለት التي لا بد أن تظهر መታየቱ የማይቀር የሆነው ጌጥ ነው። ለምሳሌ كظاهر الثياب የልብሷ የውጨኛ አካሉ ለብሳ ሁሉ እየሄደች አለባበሷ ሊፈትን ይችላል። በመሆኑም ሴት ልጅ አላህን ልትፈራ ስትለብስ ሰዎችን የሚያስደስተው ሰዎች እንዲያደንቁኝ የሚያደርገው የቱ ነው ብላ ሳይሆን አላህ የሚወደው ልብስ የቱ ነው ልትይ ይገባል እህቴ። አላህ ተባረከ ወተዓላ ሒጃብን የደነገገው ትናንት እንደገለጽነው ፊትናን ለማስቀረት ነው። የምትለብሲው ልብስ ለፊትና የሚጋብዝ መሆን የለበትም። የፊትናን በር የሚዘጋጋ መሆን አለበት። ተለብሶ ራሱ ፊትና ሊመጣ ይችላል በማለት የግድ ካልሆነ ልትወጣ አይገባም። ቀጥሎ ይመጣል እዚሁ ከቤት ሲወጡ ሰሓባ ሴቶች ለብሰው ይወጡ ነበረ ለሓጃ ሲወጡ ብሎ አብዱላህ ብን መስዑድ፣ አብዱላህ ብን አባስ ተናግረዋል። ለሓጃ ሲወጡ አስሉ ቤት መቀመጥ ነው። ዋናው የሴት ልጅ ሒጃቧ ከወንድ እይታ መራቅ ነው። ተገዳ ወይም ደግሞ ሙሕታጃ ሆነ አስፈላጊ ሆኖ የወጣች እንደሆነ በተቻላት ያክል ሰፋ ያለ የሒጃብን መስፈርት ያሟላ ልብስ ለብሰሽ ልትወጪ ይገባል። ወሊዛሊከ ለዚህም ነው ቃል አላህ ያለው ኢላ ማ ظهረ ሚንሃ ሴት ልጅ ሳትፈልገው የወጣው ውበቷ ሲቀራል። ولم يقل አላህ አላለም إلا ما أظهرن منها ከውበቷ ከሰውነቷ እሷ ራሷ ግልጥ ያደረገችው ሲቀር አይደለም ያለው ቁርአን። إلا ما ظهر منها ና إلا ما أظهرن ሁለቱ ይለያያል። أظهرن ከሆነ ፋዒላት ናቸው ራሳቸው ያደረጉት ማለት ነው። ظهر ከሆነሳ ራሱ ነው የወጣው። ፊት ከሸፈኑት ይሸፈናል፣ እምቢ አይልም። ሴቶች ራሳቸው ገልጠው ትሄዳሉ እንጂ ቢሸፈኑት ይሸፈናል፣ ይሸፈኗል። بينما ما ظهر منها ራሱ ግልጥ የወጣ ውበት የሚባለው ለብሰው የሄዱ ሳለ ሊከሰት የሚችለውን ፊትና ሴትን ብቻ ጾታው ሴት የሆነን የሚንቀሳቀስ ነገር በማየት ብቻ ቀልቡ በሽታ ያለበት ሰው ውስጡ ሊቀሰቀስ ይችላል። ያልሆነ ነገር ሊያስብ ይችላል። እንደዚሁ ደግሞ የተሟላ ልብስ ከመልበሷም ጋር አንዳንዴ ሲራመዱ የመንገዱ ሁኔታ ለፊትና ለማሰብ መነሻ ሊሆን የሚችል የሰውነት ቅርጽ ሊታይ ይችላል። ሰውነት ሳይሆን የሰውነት ቅርጽ ማለት ነው። ይሄ ነው ኢላ ማ ظهر ሚንሃ የተባለው። ثم نهى ከዛም ከለከለ መረተን ኡኽራ በተጨማሪ ሌላ ጊዜ عن إبداء الزينة ዚናን ጌጥን ውበትን ግልጽ ማድረግን አላህ ከለከለ ለሁለተኛ ጊዜ። መጀመሪያ ላይ ولا يبدين زينتهن إلا ما ظهر منها ለብሰው የሚታየውን ሊፈትን የሚችለውን የሰውነት የተክለ ቁመና ሊሆን ይችላል፣ ቅርጽ ሊሆን ይችላል፣ እርምጃ ላይ መራመድ ሰዓት ላይ ሊታዩ የሚችሉ ነገሮች ሊሆን ይችላል። በመሆኑም ሒጃብም አድርጋ ሴትን ልጅ ከማየት አይንን ሰበር ማድረግ ያስፈልጋል ማለት ሂጃብ መኖሩ ብቻ በቂ አይደለም። ከዛ አስከትሎ ደግሞ በሁለተኛ ደረጃ በድጋሚ عن إبداء الزينة إلا لمن استثناه ሸሪዓው ለፈቀደላቸው ሰዎች እንጂ የውስጡን ጌጧን እንዳታይ አላህ ከለከለ። የመጀመሪያው የውጭ ጌጥ ነው። ሰበር አድርጉ ተብለናል። ከሁሉም ሐል ሴት ልጅ በመሆኗ ብቻ አይነ ሰበር ሊደረግ ይገባል። ከዛ በኋላ ደግሞ የጌጥ አይነት አለ። የተወሰኑ ሰዎች ሊያዩት የሚችሉ ጌጥ የምንለው ይሄ ሰዎች የሚያደርጉት ጌጥ አይደለም። የተፈጥሮ ጌጥ ማለት የተፈጥሮ ውበት ማለት ነው። የተወሰኑ ሰዎች ሊያዩት የሚችሉ የሚፈቀድላቸው፣ ሌሎች ደግሞ እንዳያዩት መሸፈን ያለበት ጌጥ አለ። ፈደለ ይሄ ደግሞ አከፋፈል ለሁለት መከፈሉ ያመላክታል። على أن الزينة الثانية ሁለተኛው ውበት ወይም ጌጥ غير الزينة الأولى የመጀመሪያው ጌጥና ውበት አይደለም። የመጀመሪያው ውበት ሳትፈልገው የሚወጣ ነው። ሁለተኛው ውበትሳ ስትፈልግ የምታደርገው ነው። ለተወሰኑ ሰዎች እንድታደርገው ብቻ ተፈቅዷል። ቅደም እንዳልነው ፊቷን፣ እጇን፣ ክንዷን፣ እግሯን ከባት ጀምሮ ያለውን የሰውነት አካል ብዙ ጊዜ ቤት ሆና የቤት ቤት ልብስ በምትለብስበት ጊዜ የሚገለጠውን የሰውነት አካሏን ቢያዩ ችግር የለውም የሚባሉ ሰዎች አሉ። እነዚህም ከባል ውጪ ቅርብ የሚባሉ ዘመዶች ናቸው። ቅድሞ አያ ላይ የተብራሩት አባት፣ የአባት አባት፣ ባል፣ የባል ልጅ፣ የባል አባት፣ እንደዚሁ ደግሞ የወንድም ወንድ ልጆች፣ የእህት ወንድ ልጆች ኢላ አኺሪ ናቸው። ፈዚነቱል ኡላ የመጀመሪያው ዚና هي الزينة الظاهرة ግልጽ የሚወጣው ጌጥ ማለት ነው። التي تظهر لكل أحد ለየትኛውም ሰው የሚታይ የሆነው ولا يمكن إخفاؤه መሸፈን የማይቻል የሆነው ጌጥ ነው። والزينة الثانية ሁለተኛው ጌጥና ውበት ደግሞ هي الزينة الباطنة ድብቅ የሆነ ጌጥ ነው። التي يتزين بها ሰዎች ብዙ ጊዜ ተውበው መታየት ፈልገው የሚያደርጉት ወይም ደግሞ የሚያሳዩት ማለት ነው። አንዳንዴ መዋብ የሚገኘው በመልበስ ሊሆን ይችላል፣ የተወሰነን የልብስ አይነት። ሌላ ጊዜ ደግሞ እንዲህ አይነቱን ልብስ በመተው ሊሆን ይችላል። እንዲህ አይነቱን ጌጥ ማየት የተፈቀደላቸው ውስን ሰዎች አሉ። ወለው ካነት هذه الزينة جائزة لكل أحد በሁለተኛ ደረጃ የተጠቀሰው ጌጥ ውበት ሁሉም ማየት የሚችለው ቢሆን لم يكن للتعميم في الأولى የመጀመሪያው ላይ ልቅ መደረጉ والاستثناء في الثانية ሁለተኛው ላይ ደግሞ እነ ገሌ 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 ጋር ብትገለጽ ችግር የለውም መባሉ فائدة معلومة ምንም ፋይዳ አልነበረውም። ሁሉም ጌጥ አንድ ቢሆን መገለጥ የሚፈቀድላት ወንዶች አሉ። ሌሎች ደግሞ ለነሱ መገለጥ የማይፈቀድላት አጅነቢ የሆኑ ወንዶች አሉ ማለት ነው። ይሄም ሴት ልጅ ውበቷን ከተወሰኑ ወንዶች መሸፈን እንደሚወጅብባት ያሳያል ማለት ነው። አራተኛ ደረጃ أن الله تعالى አላህ ተባረከ ወተዓላ يرخص ይፈቅዳል بإبداء الزينة الباطنة የውስጥ ጌጦችን የውስጥ ውበቶችን መግለጥና ማሳየትን ይፈቅዳል። للتابعين ተከታይ ለሆኑት غير أولي الإربة የተቃራኒ ጾታ ፍላጎት ለሌላቸው من الرجال ወንድ ለሆኑ አብረው ለሚኖሩ ጥገኞች የውስጡን ውበት መግለጥ ፈቅዷል። ወሁም እነዚህ ቅድም ከተዘረዘሩ ቅርብ ዘመዶች የሌሉ ከመሆናቸው ጋር በጥገኝነት ከእናንተ ጋር የሚኖሩ የተቃራኒ ጾታ ፍላጎት የሌላቸው የምንላቸው ሁሙል ኸደሙ አገልጋዮች ኻዲሞች ናቸው። አለዚነ ላ ሸህወተ ለሁም የተቃራኒ ጾታ ፍላጎት የሌላቸው። ወሊጥፍል ሰጊር እንደዚሁ ለህፃን ልጅም ጭምር ነው። አለዚ ለም የብሉግ ሸህዋ የተቃራኒ ጾታ ፍላጎት ውስጡ ላይ ያልተፈጠረና ለአካለ መጠን ያልደረሰ፣ ሁሌም ካለ አካለ መጠን ያልደረሰ አንልም። ምክንያቱም ምን ተብሏል? ለም የዝሀሩ ዐላ ዐውራት ኒሳ የሴትን አውራ ማይከታተሉ ስለ ሴት ማያጠኑ የወንድና የሴትን ልዩነት ረቂቅ የሚባሉ ልዩነቶችን ብዙም የማያውቁ ማለት ነው። ፈደለ ሀዛ ዐላ አምረይን አላህ ተባረከ ወተዓላ ሴት ልጅ የውስጥ ውበቷን ለነ እገሌ ታሳይ ብሎ የተወሰኑ ሰዎችን ማስቀመጡ፣ ከዚህ ውስጥም የስጋ ዝምድና የሌላቸው ነገር ግን በጥገኝነት ከእናንተ ጋር ኖረው አንዳንድ ነገር የሚያገለግሏችሁ እንደ ቤተሰብ ሆነው የሚኖሩ ነገር ግን የተቃራኒ ጾታ ፍላጎት የሌላቸው ለሆኑ ወንዶች አጅነቢዩም ቢሆኑ በመሰረቱ ሁለቱ ሸርጥ ከተሟላ የውስጥ ውበቷን ፊቷን እጇን ብታሳይ ችግር የለውም መባሉ ሁለት ነገር ያሳያል። አንደኛው አነ ኢብዳ ዚነተ ልባጢነቲ የውስጥ ውበትን ግልጽ ማድረግ ላ የሒሉ ሊአሐድን ለማንም እንደማይፈቀድ ያሳየናል። ምን አልአጃኒቢ ከአጅነቢዮች ኢላ ሊሃዘይን ሲንፈይኒ ለእነዚህ ለሁለት አይነት ሰዎች እንጂ ሕፃናትና ገይሪ ኡሊል ኢርባ በጥገኝነት አብረው የሚኖሩ የተቃራኒ ጾታ ፍላጎት የሌላቸው ሕፃናት እና በጥገኝነት የሚኖሩ የተቃራኒ ጾታ ፍላጎት የሌላቸው ወንዶች ሲቀሩ ከዚህ ውጭ ያሉ ወንዶች በሙሉ የሴትን የውስጥ ውበቷን ሊያዩ አይገባም። የውጭ ውበት የቱ ነው ብለናል? ልብስ ራሱ ነው። ተለብሶም ሊመጣ ሊታይ የሚችለው ሊፈትን የሚችለው የሰውነት እንቅስቃሴ ተክለ ቁመና ኢላ አኺሪ ብለናል። የውስጥ ውበት የምንላቸው ደግሞ ፊትና እጅ ብዙ ጊዜ ቤት ሲሆኑ የሚታዩ ነገሮች ማለት ነው። የውስጡን ውበት አላህ ለማንም አልፈቀደም ኢላ ሊሃዘይኒ ሲንፈይን ለሁለቱ እንጂ። ሁለተኛው አነ ዒለተል ሑክሚ ይህ ህግ የተደነገገበት ምክንያት ወመዳሩሁ መሽከርከሪያውም ዐላ ኸውፊል ፊትነቲ ቢልመርአቲ ወተዓሉቅ ቢሃ ሴት ልጅ ትሸፈን የተባለው ውበቷን አታሳይ የተባለው በእሷ ምክንያት ወንዱ ፊትና ላይ ይወድቃል ተብሎ ወተዓሉቅ ቢሃ ልቡ እሷ ላይ ይንጠለጠላል ተብሎ ይህን ተከትሎም ፊትና ይመጣል ተብሎ ነው። ወላ ረይበ ምንም ጥርጥር የለም አነል ወጅሃ ፊት መጅመዑል ሑስኒ የውበት መገለጫ ነው፣ የውበት መሰብሰቢያው ነው። ወመውዲዑል ፊትና የፊትናም ቦታ ነው። ፈየኩኑ ሰትሩሁ ፊትን መሸፈኑ ይሆናል ዋጅበን ግዴታ ይሆናል። ሊአላ የፍተቲነ ብሂ ኡሉል ኢርበቲ ሚን ሪጃል የተቃራኒ ጾታ ፍላጎት ያላቸው ወንዶች አይተውት ፊትና ላይ እንዳይወድቁ ትልቁ ፊትና ላይ አሊያ ደግሞ ልባቸው ሴቷ ላይ እንዳይንጠለጠል የሴትን ልጅ ፊት መሸፈን ግዴታ ይሆናል። እዚህ ጋር መነሳት ያለበት እህቶችም ልብ የሚሉት ወንዶችም ሊያተኩሩበት የሚገባ ነጥብ አለ። ውስጤ ንጹህ ነው ይባላል ብዙ ጊዜ። እኔ ማላስብ ከሆነ ምን ችግር አለው ይባላል። በአንደኛ ደረጃ ሰው ሆኖ የማያስብ የለም። በሁለተኛ ደረጃ ውስጤ ንጹህ ነው ብሎ ለራስ መፍረድና ራስን ማድነቅ በራስ መተማመን ተገቢ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ሱልሐል ማነው ሙባይዓ ሲያደርጉ ከሴቶች ጋር ሙባይዓ እያደረጉ ሸሃዳ እየተቀበሉ ከነቢዩ ጎን ለመቆም ቃል እየገቡ ባለበት ወቅት ላይ ወንዶችን እየጨበጡ ነበረ ሙባይዓ የሚያስደርጉት። የሴቶች ተራ ደርሶ ሴቶች እጃቸውን ወደ ነቢ ዓለይሂ ሰላቱ ወሰላም ሲዘረጉ إني لا أصافح النساء እኔ ሴቶችን አልጨብጥም ነው ያሉት። ነቢ ከመሆናቸው ጋር ዓለይሂ ሰላቱ ወሰላም አላህ ለሳቸው መስክሮላቸው የሚጠረጥርም የለም። ነቢይም በእንዲህ ነገር የሚጠረጥር ካለ አቅሉን ጠርጥሩት። ሁለተኛ ደግሞ ማድረጉ አስፈላጊ የሆነበት ወቅት ላይ ገና እየሰለሙ ያሉ አዲስ የመጡ ያሉ ሰዎች እኔ ሴት አልጨበጥም ሲባሉ ሊመለሱ ሁሉ ይችላል። ከመሆኑም ጋር ነቢያችን ዓለይሂ ሰላቱ ወሰላም ህጉ የጸና ህግ ነው፣ ልቤ ንጹህ ነው፣ እኔ አላስብም ተብሎ የሚሻር ነገር የለም ማለት ነው። እኔ ሴት አልጨብጥም ብለው መልሰዋል። አቀል ሸም ከአንዳንድ ሰዎች እንደሚያደርጉት እጃቸው እንደዚህ ሸፍነው ጨርቅም አልሰጡም፣ ውዱ አለኝ ብለውም አልዋሹም። ውዱ ሳይኖራቸው ውዱ አለኝ ብለው የሚዋሹ አሉ። ሲጀምርም ሴትን መንካት ውዱ አያጠፋም፣ ራጂሑና ሰሒሁ ማለት ነው። አቂዳ መሆን አለበት። ማምለጫ፣ ማታለያ፣ መሸወጃ ሳይሆን አቂዳ እምነት መሆን አለበት። አቂዳ ምለው መጨበጣ መጨበጥ የአቂዳ ጉዳይ ነው። የጨበጠ ከስና ይወጣል ወይ ማነው ሙሽሪክ ይሆናል ማለት አይደለም። እምነት አቋም መሆን አለበትም። ወንድ ሴትን መጨበጥ የለበትም፣ ሴት ወንድን መጨበጥ የለባትም። ፊትናው አይቀርም። ሴት ልጅ መገለጧ፣ ወንድ ልጅ ከሴት ጋር መቀራረቡ፣ ሙስሊሟ እህት ሒጃቧን ማጉደሏ ኢማ ትልቁ ሐራም ይከሰታል፣ ወኢማ መሰተር አለበት የተባለው የሰውነት አካል ተገልጦ ወንድ ይሄን በማየቱ ልቡ እዛ ላይ ይንጠለጠላል። ሩበ ነድራ አውረተት ሐስራ ብለን ስንትና ስንት የቅጽበት እይታዎች የዘላለም ጸጸትን አስከትለዋል። አሁንም አይንን ሰበር ሊያደርግ ይገባል ወንዱ፣ ሴቷም እንደዚሁ ሒጃቧን ልትጠብቅ ይገባታል። ቀውሉሁ በአምስተኛ ደረጃ ከዚህ አንቀጽ ደሊልነትን የምናሳይበት ولا يضربن بأرجلهن ليعلم ما يخفين من زينتهن፣ እግራቸውን አያስጩሁ ሴቶች ሲሄዱ ليعلم ይታወቅላቸው ዘንድ ما يخفين من زينتهن እግራቸው ላይ ያለው ጌጥ ይታወቅ ዘንድ ሲራመዱ እግራቸውን ጫማቸውን ያስጮሁ እንዳይራመዱ አለ። በተከበረው ቁርአኑ አላህ ተባረከ ወተዓላ የሴት ልጅን እርምጃ አስመልክቶ ሕግ አስቀምጧል። ስትራመድ እንዴት መራመድ እንዳለባት አዞ ሲያበቃ ፊትን የሚያክል የሰውነት አካሏን በተመለከተ ዝም አይልም፣ በቅያስ ተቀምጧል። አቅል ያላቸው ሰዎች ኢዕቲባር ማድረግ የሚችሉ ሰዎች ያለምንም ሽክ ሙራዱ ሊገባቸው ይገባል። አማን አታስቡ ብሎ ከከለከለ እኮ የፊት ነገር አያነጋግርም ማለት ነው። የግድ ቁርአን ላይ ያ አየቱሃ አልሙእሚነቱ ገጢ ወጅሀኪ የሚል ነገር አምቶ ሊባል አይገባም። ከፊት ዝቅ ብሎ ያለውን የሰውነት አካል ሸፍኑ ተብሎ ታዟል። ቢወጅህ አውላ ማለት ነው። እንዳትናገር ዝም በል ከተባለ ከዛ በላይ ምን ተከልክሏል ማለት ነው? መጮህ፣ ድምፁን ጮክ አድርጎ መሳቅ ተከልክሏል ማለት ነው። እዚህ ጋር አትቀመጥ ከተባለ አትተኛም ማለት ማነው? አትተኛ ከተባለ ወይም አትቀመጥ ከተባለ ከሱ በላይ ያለውም ተከልክሏል ማለት ነው። የሰው ልጅ አቅል የተሰጠው ቅያስ ያደርግ ዘንድ ነው፣ ተፈኩር ያደርግ ዘንድ ነው። እያንዳንዱን ነገር የመነዘራችሁ ንገሩኝ ልንል አይገባም። ጀዋሚዕ አልከልም ተሰጥተዋል ነቢያችን ዓለይሂ ሰላቱ ወሰላም። إن في ذلك لآية لأولي الألباب ተብሏል። አቅላችን ልባችን ሊሰፋ ይገባዋል። ያዕኒ እዚህ የተፈለገው لا تضرب المرأة ሴት ልጅ እንዳትመታ ነው። برجلها እግሯን እንዳትመታ እንዳታስጮህ፣ فيعلم ما تخفيه من الخلاخيل ونحوها እግሯ ላይ የምታደርገው ጌጥና መሰል ነገሮች ምንነቱ እንዳይታወቅ አሊያ ደግሞ አድርጋለች ተብሎ ወደ እሷ ዞር ተብሎ እንዳይታይ ብሎ አላህ ከልክሎናል። مما تتحلى به للرجل ሴት ልጅ በተለምዶ ብዙ ጊዜ የምትዋብባቸው ራሷን ለማሟላት የምትሞክርባቸው ነገሮችን አድርጋ ከቤት የወጣች እንደሆነ ስትራመድ እግሯን አታስጮህ ተብሏል። فإذا كانت المرأة منهية عن الضرب بالأرجل خوفا من افتتان الرجل بما يسمع من صوت خلخالها فكيف بكشف وجهها። إذا كانت المرأة ሴት ልጅ ከሆነች منهية የተከለከለች ከሆነች عن الضرب بالأرجل ስትሄድ እግርን ማስጮህ የተከለከለች ከሆነ خوفا من افتتان الرجل ወንዶች እንዳይፈተኑ ተብሎ بما يسمع من صوت خلخالها ونحوه እግሯ ላይ የምታደርገው ጌጥ ድምፅ አሰምቶ ወንድ ይፈተናል ተብሎ ተፈርቶ ቀስ ብለሽ ሂጂ ከተባለች فكيف بكشف الوجه ታዲያ ፊትን ገልጦ መሄድ ምን ሊባል ነው በሸሪዓ? فأيما أعظم የቱ ነው ትልቁ فتنة ከፊትና አንጻር ከባድ ፊትና ላይ ሊጥል የሚችለው أن يسمع الرجل خلخالا አንድ ወንድ መስማቱ ነው የበለጠ የሚፈትነው። خلخالا بقدم امرأة አንዲት ሴት ላይ ያለ የእግር ጌጥ لا يدري አያቅም ይሄ ሰው ድምፁን የጌጡን ድምፅ የሚሰማው ሰው ما هي ማናት እቺ ሴት وما جمالها የውበቷ ደረጃ ምን ያክላል? لا يدري أشابة هي ወጣት ናት፣ أم عجوز ወይስ ዕድሜዋ የገፋ ሴት ናት? ولا يدري أشوهاء መልከ ጥፉ ናት፣ أو هي أم هي حسناء ወይስ ደግሞ መልከ መልካም ናት፣ ምንም የማያውቅ ከመሆኑ ጋር እግሯ ላይ ያለውን ጌጥ በመስማቱ ብቻ ይፈተናል ተብሎ አታስጩሁ እግራችሁን ከተባለ ምንነቷን የማያውቃት ሴት የእግሯ ድምፅ የበለጠ ይፈትናል ወይስ ፊቷን መግለጥ ነው የሚፈትነው? ጀዋቡ አቅል ላለው ሰው መተው አለበት። إن كل إنسان የትኛውም የሰው ልጅ له إربة في النساء የሴት ፍላጎት ያለው يعلم ያውቃል፣ أي الفتنتين أعظم የትኛው ፊትና ከባድ እንደሆነ ያውቃል። وأحق بالستر والإخفاء በመሰተርና በመደበቅም ቅድሚያ ሊሰጥ የሚገባው ሊያስጨንቅ የሚገባው የቱ እንደሆነ ያውቃል። ጸጉሬ ታየ ብለው ሲጨነቁት ያላቸው ብዙ ሴቶች ትንሽ ዲን አለው የሚባል ሰው ሙስተቂም የሚባል ሰው ሲመጡ ቶሎ ብለው የረሱትን ሻሽ ይፈልጉታል። ፊት ለመሸፈን ሳይሆን ጸጉር ለመሸፈን ማለት ነው። ከጸጉሯ የበለጠ ፊቷ ሊፈትን እንደሚችል አታውቅም።